አያቶቻችን እባካችሁ ያለውን ቤት ጣሉ። ልጆችን አስሮ ያዘው እሱ ነው። ልጆችን የልጅ ልጆችን እነዚህ ያተረፉልኝ ለእነሱ ነው።
ከዛ በኋላ በቃ ስልካቸውን ሰጥተውኝ ስለነበረ መምህር ደውዬ አላቅማ እንዴት እንደሚጸለይ እንዴት መደረግ እንዳለበት ምናምን እንደ እንስሳ ነበር ምኖረው።
ውድ የተዋሕዶ ልጆች እንኳን እንደዚህ ሰዓት ደረሳችሁ። ደሳለኝ ኃይሉን ሙሉ ቪዲዮ መምህር ግርማ የፈወሰውን ሙሉ ቪዲዮን ይዤላችሁ መጥቻለሁ እና ሙሉ ቪዲዮንም ከቪዲዮ በኋላም ቃለመጠይቅ ላይ የተጠየቀ ጥያቄ ስለ መምህር ግርማ እንዴት መምህር ግርማ ጋር እንደሄደ ሁሉንም ዝርዝር አድርጌ አንድ ላይ አምጥቼላችሁ ላሳያችሁ ወድጃለሁ። እና የእኛ እምነት ረቂቅ ነው። እውነት እውነት ተዋሕዶ ሚስጥር ናት፣ አልተገለጠችም። ሁላችንም በቃ በያዝነው ልክ ነው የሚገባ። እባካችሁ የተዋሕዶ ልጆች እዩት ቪዲዮን። Even መምህር ግርማ ጋር እንዴት እንደሄደ ደሳለኝ ይናገራል። እሱንም አንድ ላይ አቀናብሬላችኋለሁ። አንድ ላይ እዩት። በተቻላችሁ አቅም share አድርጉት። ሁሉም ህብረተሰብ እዩት። ለፕሮግራማችን አዲስ የሆናችሁ ሰዎች subscribe አድርጉልን።
የመሀን ምጥ
አሁን የመጣሁት ከአባቴ ጋር ተጣልቼ
እሱ ላይ ነው እንግዲህ ቀረጻውን ስንሰራ ወገቤን ታመምኩ አለ። ወደ 2 ዓመት በጣም ሲታመም ነበረ። እዛ ላይ ያለን ነው አንድ ያመመው።
ወገቡን ነበር ያስከው።
እንዴ ያንተ መስቀል እኮ ዳሶ ነው። Screen ላይ እኮ ማዕት ሊድን screen ላይ ይሄን ያንተን መስቀልና ይሄን መስቀል እየነካ እንደዚህ ያደረገና እጁን አቃጠልኩት። ተቃጠለ። ይሄን እንዳለ ነቅሎት ወጥቶ ሄደ፣ ዳነ። ከዛ ጫት ቤት ይዤው ሄድኩኝ። ጫቱን ሲነካ እየሮጠ ትቶት ወጣ።
ጫቱን
መጽሐፍ ደግሞ እሱን ደግሞ ተርካለሁ ብሏል። አይተርካትም።
ምኑን?
ያንተን መጽሐፍ ተርኮ ለዓለም ማንበብ ማይችሉት ወይኔ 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 ያንተን መጽሐፍ ተርካለሁ ብሏል።
ታዲያ ምን አገባህ አንተ?
አቤት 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 አቤት!
ምንድን ነው ታዲያ ችግሩ?
ይሄ ድንቆሮ ህዝብ ሊድነዋ ገጠራዊ ለሱም ሁሌ የሚጨነቀው ስለ ገጠሩ ህዝብ። ስለዚህ
ቆይ ያስከው አንተ ነቃ ስላለ ነው ወይስ ብዙ ይሰራል ብለህ ገምተህ ነው ያስከው ወይስ እንዴት ነው?
ታውቀዋለህ፣ ይሰራል። ምንም ጥያቄ የለውም። ይሰራል። እሱ ምንም ጥያቄ የለውም።
ታዲያ ቢሰራ
እና እንዳይሆን ነው የምንፈልገው እኛ እንዳይሆን ነው የምንፈልገው። ደግሞ ይህ ህዝብ እኮ ካለፈለት እኮ ዓለም ሊድን ነው። ይህ ህዝብ ካለፈለት ወይኔ ወይኔ ወይኔ!
ምን አድርገው ነው የተባልከው?
እንዴ በዓለም ላይ ያሉ እርግማኖች፣ ክፉ መንፈሶች ሁሉ ላድርጉ የሚችሉትን በሙሉ ቢደረግበት።
ምን አጠፋ?
ጎንደር ሄዶ እዛ ላጠፋው ፈለግኩኝ። ላንጋኖ በቀደም ራሱ ከሸበሌ ፎቅ ከ10ኛ ፎቅ ላይ ከዛ ላይ ልወረውረው ነበር።
ሸበሌ ፎቅ ላይ?
ከ10ኛ ፎቅ ላይ።
ሰይጣንና አጋንንት ነህ።
ሰይጣን፣ አጋንንት፣ ቡዳ፣ ሰላቢ፣ everything, every bad spirit።
ስንት ናችሁ?
Hundreds of millions አልኩ። በመቶ ሚሊዮን የሚቆጠር አታውቅም እንዴ? ቁጥር አታውቅም እንዴ?
ምን ታመጣለህ ታዲያ? ይህን ያህል ብትቆጠርስ ምን አለ?
ደግሞ 10 50 ሲባል ይገርመው ነበር። አያውቅም እኮ የራሱን አያውቅም።
10 50 ሲባል ሰይጣን
አንተን screen እያየ አዎ፣ በ screen እሱን ቁጭ ብሎ እየተከታተለ
ይገርመዋል። 10 50 ሲባል
እንዴ 50 እንደው የሴጣን አንዱ አይበቃም ይላል።
አያውቅም የሱን።
የራሱን ምን ያውቃል?
ቆይ ስንት ጊዜ ለመግደል ሙከራ አደረግ?
እንዴ ሁሌ ነው የምንከተለው።
እኮ ስንት ጊዜ ያ
ነቅጣው ሲወጣ አይጥ ያገኛል። አይጥማ በላዩ ላይ እንሄድበታለን። በሰውነቱ ውስጥ ይዞ ተሸክሞ ይዞራል። አንድ ቀን ታክሲ ሲገባ ከዚህ ጋር ይወጣል። ሆቴል ሲቀመጥ በላዩ ላይ እየዘልን እንወጣና ላዩ ላይ እንወጣለን። ቤቱ ሁሉ አይጥ ነው። አምና እኮ ልንጨርሰው ነበር።
የሚታይ አይጥ ነው ወይስ ምንድን ነው?
እሺ አንሳው፣ አንሳው።
ተናገራ።
ምኑን ልናገር? እሺ አታቃጥለኝ። እሺ
የሚታይ አይጥ ሆነ ነው ወይ የምገባበት?
የሚታይ አይጥ ግን የጸለየው ሁለቱን symbolically የሚለው ነገር አለው። እሱ ሁለት በምሳሌ ሁለቱን አይጦች ቤቱ ገደል። ሁለቱ ማለት ትልልቆቹ giant አጋንንቶች ምሳሌ ሞት ማለት ነው። ይጸልያላ ውሻ።
ስንቴ ለመግደል ሙከራ ረከው ነው እኮ።
እንዴ ስንቴ ልበልህ? ሁሌ ሁል ጊዜ በቃ daily እሱ በተንቀሳቀሰ ቁጥር እንዲሞት ነው የምንፈልገው።
እንቅስቃሴው ኧረ እሱ እኮ መኖሩም የሚገርም ነው።
ብዙዎቹ አርቲስቶች የዚህ የመናፍስቱን ጥቃት አይገነዘቡም፣ አይረዱትም። በተለይም ካላቸው መድረክ እና ብዙ ሰው ሲያጨበጭብላቸው የበለጠ በመናፍስት እንደሚጎዱ አያውቁትም። በተለይም አንድ ወቅት ላይ የታወቀ አርቲስት ከ2 ሚሊዮን በላይ የሆኑ መንፈሶች ውስጡ ነበሩ። ህዝቡን ያስቃል፣ ማታ ቤቱ ገብቶ ያለቅሳል። የተንዘላዘለ ለቅሶ ካላለቀሰ እንቅልፍ አይወስደውም። ተመልከቱ፣ ከ30,000 በላይ ህዝብ ያስቅና እቤቱ እሱ ሳያለቅስ አያድርም። መድረክ ላይ የሚቆሙ ሰዎች በመናፍስት እንዳይበሉ አስቀድመው መጠንቀቅ ይኖርባቸዋል። እንኳን በዓለማዊው በዚህ በመንፈሳዊው መድረክ ላይም ብዙ ሰዎች ይበላሉ።
አይሰሙም።
አይስማ፣ ምን ቸገረኝ?
ቢሰሙማ ኖሮ ሁሉም እኮ መስቀል ይዟል አይደል? እንደ ያንተኑ አይነት እና የዚህ ሀገር ላይ ያለውን የመስቀል ብዛት ያህል ሁሉም ቢያደርግማ ኖሮ ዓለምን 6 ቢሊዮን እና 7 ቢሊዮን ህዝብ ያድን ነበር።
እና
ዝም ብለው ይሄ አለ አይደል እኛ
ያው አንተው እኮ ነህ እኮ፣ አንተው ነህ ስራውን የምትሰራው።
እሱም ማን አለ ታዲያ መስቀሉን ከያዙት በአንተ እኩል ለምንድን ነው? ኧረ ከያዙ እኩል ዝም ብሎ እንደው ይዞ ማንገላጀት አይደለም። ከያዙ ምን ታውቀዋለህ?
ምን ምን ፊልም ሰርቷል? እስቲ ከፊልሙ አንዳንዱ ነገር።
ምን ይሰራል አለ ሰው ሁሉ ያውቀዋል፣ ይወደዋል። ዝም ብለህ ላከኝና በቃ እሺ ላከን ላከን። ያቺ ማነች የምትሏት እሷ
ማነች እሷ?
እሱ ምን ይሰራል ታውቃለህ? ምን ንገራቸው አንተ።
ማነች? እኔ ሳላቅ እንዴት እነግራለሁ?
እችን ልጅ አቀፈችው።
የት አለች?
ከኋላ እያየ እኔ እኮ ምንድን ነው ለምንድን ነው የምትጫወትብኝ? ወይኔ።
የቷ ነች? ማን ነው ስሟ?
ስሟ ምን ታውቀዋለህ? እኔ እንድጠራ ለምን ትፈልጋለህ?
ጥራዋ። ማን ነው ስሟ?
ማርያም።
በላፍ ላይ ውጡ። ተዘጋጁ ሁላችሁም። መተቱ ስንት ዓመት ነው ግን ከገባችሁ?
Throughout his life፣ በህይወት ዘመኑ ሁሉ።
እንዴት?
ከልጅነት ጀምሮ።
አይነ ጥላ አለ?
ሁሉም አይነ ጥላ፣ ቡዳ፣ መጋኛ፣ ሰላቢ፣ ሴጣን፣ አጋንንት፣ ሉሲፈር፣ every bad spirit, every ከሰማይ በታች ያሉ ክፉ መናፍስት ሁሉ ላይ አለ። ልንሄድ አይደል እንዴ?
በል ተዘጋጅ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። በቅዱስ ሚካኤል ስም፣
አቤት ከዚህም ሀገር ልንወጣ።
በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም ሲኦል ታስረናል።
ሲኦል ታስረናል። ታዲያ የት ልትኖር ነው? በናዝሬቱ በኢየሱስ ክርስቶስ ስም
እሺ እንዳትመታኝ። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ሁሉ ሰባት እጩ ነውጡ፣ ሰባት እጩ ነውጡ። እግዚአብሔር ይገስጽ። ሌሎች የሞዴል ፊልሞች ናቸው። ይሄ ግን የህይወት ፊልም ነው። መኖርና ለመኖር መካከል ያለ ህልውና ያለው ፊልም ነው። የኛ በመናፍስት ያሉ ጥቃቶች እና አገዛዛቸው ህሊናን ደብዛውን አጥፍተው ወደ ባህር፣ ወደ ገደል፣ ከፎቅ ወደ ወርወር የሚያደርሱ የሞት አደጋዎች ናቸው። ማን
ቅዱስ ሚካኤል ደረሰልኝ። ትድናላችሁ።
እንዴት ነው? አይዞህ።
ይሄ ነው ያዳነኝ። ይሄ ነው ያሰረልኝ።
መቼ?
ወዲያ ጥቅምት 9፣ ጥቅምት 9።
ተነስ።
ኡፍ፣ በኢየሱስ ክርስቶስ
አይዞ።
ደረሳችሁልኝ። ውይ ውይ ውይ! አቤት አቤት አቤት! ውይ ከጉድጓድ ሞቼ እኮ ነበር። ከመቃብር እኮ ነው ያወጣኝ። ከመቃብር እኮ ነው ጫት የነበርኩ አምና።
ምን ወደ ባህር ትገባ ነበር?
አዎ ሄጄ ነበር። ላንጋ ነው ቆሜ አደርኩኝ። አቤት
ግባ ግባ ይልሃል።
አሀ እንዲህ ዙሪያው ከቦኝ ሐይቁን እንዲሁ ሙሉ ሌሊት ቆሜ አደርኩ። አቡነ ዘበሰማያት እየደከሙ
ማንም ሳይኖር?
ማንም የለም ለብቻዬ። አቤት አቤት ስንቱን የቻልኩት። አቤት አቤት አቤት! ኧረ እንደው ለሰው አይገባውም፣ አባ ለሰው አይገባውም። አቤት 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 አቤት! እኔ እንዲሆናል ብዬ አላሰብኩም፣ እንዲሆናል ብዬ አላሰብኩም። አቤት ለዚህ ህዝብ ደረሱለት። የለም እኮ ባዶ ቀፎ እኮ ነው። አቤት እናቶቻችን አያቶቻችን፣ እባካችሁ ያለውን ቤት ጣሉ። ልጆችን አስሮ ያዘው እሱ ነው። ልጆችን የልጅ ልጆችን እነዚህ ያተረፉልኝ ለእነሱ ነው፣ ለእነሱ ነው፣ ለእነሱ ነው፣ ለእነሱ ነው፣ ለእነሱ ነው፣ ለእነሱ ነው። ለአንቺ ደግሞ ወንድሞች እህቶች፣ ወይኔ እናቴ ልጆች ባቢ የት አለ ባቢ? ይህን በ40 ቀኑ መድኃኒዓለም እሱንም ደግሞ መጥቶበት ነው። ያን ቤታቸውን ቤቱን ፍቱት፣ ቤቱን ፍቱት። ቤቱ ታስሯል። የደጎች ቤት ታስሯል፣ ተዘግቷል። ትምህርት ቤት የ50 ዓመት ሊሞላ ያለው ተዘግቷል። የድሆች ልጆች ሲማሩበት የነበረው ቤተልሔም ክርስቶስ በተወለደበት ስለሆነ አልወደደውም፣ አልወደደውም፣ ዘግቶታል። አቤት ምናልባትም እዚህ ብዙዎቹ ያውቃሉ። ኑሩልን፣ ኑሩልን፣ እድሜ ስጦት። ዛሬ ቀደም ስመጣ ተናዶ ነበር። ከነጭራሹ ልጅ መሰለ እያለ ነበር። ትላንት አይቸው እነዚህ አልነበረም፣ ዛሬ እንዴት እንዲህ ልጅ መሰለ እያለ ነበር።
ማንን?
እርሶና
ምንድን ነው ልጅ? እንዴት?
ልጅ መሰለ ደግሞ እግዚአብሔር አብዝቶ አብዝቶ እድሜ ስጦት። ክርስቶስ እሱ ለሁሉም ሳይደርስ እርስዎን ደግሞ ያብዛዎት። ለሁሉም ሳይደርስ ይሄ እድል እግዚአብሔር እርስዎን እንደ ጫፍ ጫፍ የክፉ መንፈስ ሁሉ እንዳይነካዎት ጸልዩላቸው፣ ጸልዩላቸው። ያለባቸው ፈተና አቤት የእሳቸው እኮ ያወቀላቸው የለም። አቤት ያወቀላቸው የለም። አቤት ሁሉ ያሽሟጥጣል። አቤት ሁሉ ይሳደባል። የርኩስ መንፈስ፣ የርኩስ መንፈስ አቤት ጸልዩላቸው አባቴ። እሱ ግን አለ ይጠብቆታል። የእኛም ጸልዩላቸው። ደግሞ ቦታ አልያዝ ደግሞ ለሌሎቹም የደረሳቸው።
በርታ፣ አይዞህ።
እኔ ልውረድ።
መፍትሄን ወደዚህ ያመጣች ማን ያመጣህ?
እሷማ ከነስሟ መፍትሄ ነው። ፊልም ስንሰራ እንደዛው ነው። አሁን 27 ምናምን ያህል ፊልሞች ላይ ሰርቻለሁ። ብዙዎቻችሁ ያው ታውቁኝ ያላችሁ።
እኔ እኮ አንዱንም ፊልም አላውቀውም።
እርሱ ማያዩም ያ በጣም ብዙ ሰው ይወዳቸዋል የሰራሁባቸው አብዛኞቹን ፊልሞች እና እግዚአብሔር ክብሩ ይስፋ፣ እድሜ ይስጥልኝ።
እንዳንተው እዛ ፊልም ውስጥ የታሰሩም ሰዎች ስላሉ ንገራቸው።
እንግዲህ እግዚአብሔር እሱ እንግዲህ ሲጠራ ነው አባ። እኔ ይህን ያየ ራሱ በቂ ነው፣ ለመማር ለመለወጥ በቂ ነው። ይሄ ከበቂ በላይ
ሰማው መምህር ግርማ የሚባል ሰው መጀመሪያ ፎቶቸውን አላቃቸውም እኮ፣ ድምፃቸውን፣ ትምህርታቸውን፣ ስብከታቸውን መስማት በፍጹም ነበር የማልፈልገው። በጣም ነበር የሚያስጠሉኝ፣ እረበሻለሁ። በተለይ ቤቲ የምትባል ትንሽ እህቴ ያለች fashion designer፣ design የምታደርግ ጀማሪ፣ እሷ ስትከፍት የእሳቸውን ትምህርት ግን ጥርጣሬ ምንድን ነው? እኚህ ሰውዬ በምንድን ነው ይሄ ኃይል ከየት የመጣ ነው? ይሄ መንፈሳዊ ኃይል ነው? የቅዱሱ መንፈስ ኃይል ነው ወይስ የምንድን ነው የሚለውን ማወቅ መመርመር አልችልም። ስለዚህ ምን አልኩኝ?
ልክ መስቀል ይዘው እዚህ ጋር አንገታቸው ላይ መስቀል አለ። ልክ እሱ part ጋር ልክ ሲመጣ፣ እሳቸው ሲመጡ ልክ ቦታ pause አደረኩት፣ አቆምኩት። ያው ያ ሁሉ ስቃይ ነግሬሻለሁ። በቃ የሚሰማኝን ማአት ያልነገርኩሽም ማአት ማአት ነገሮች አሉ የደረሱብኝ ችግሮች በቃ እና ተስፋ ወደ ማጣት የሚያደርሱ። ከዛ ያን አቆምኩና ያልኩት ምንድን ነው? እግዚአብሔር አምላክ ሆይ፣ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ እውነት እዚህ ላይ ያለው እኚህ ሰው ላይ ያለው መንፈስ፣ ቅዱሱ መንፈስ የአንተ የአብ የወልድ የመንፈስ ቅዱስ የእግዚአብሔር ስምና በአንተ ስምና ኃይል የሚያድኑ ከሆነ፣ በአንተ ስም ከሆነ የሚሰሩት፣ ይህን መስቀል እዳስስና screen ኑ ላይ ጀርባዬ ላይ እንደዚህ እያሸውኝ እንደሚሻለኝ፣ በተለይ ይሄ ጀርባዬን በጣም ስለሚያመኝ እንደዚህ እግሬን አጥፌ ነው ሶፋ ላይም አልጋ ላይ የምተኛው እንጂ እግሬን ዘርግቼ ምናምን ምናምን ሁሉ መተኛት አልችልም ነበር። ከዛ ሲያልፈው ቀልድ ይመስላል እና ያንተ ኃይል ከሆነ እዚህ ላይ ያለው እሳቸው ላይ ያለው የሚያድኑበት መንፈስ የመድኃኔ ዓለም አንተ የቅዱሳን አምላክ የአብ የወልድ የመንፈስ ቅዱስ ስምና ኃይል የክርስቶስ የመድኃኔ ዓለም ያንተ ከሆነ አምናለሁ፣ እዚህ መስቀል ላይ ሞተህ ተሰቅለህ አድነኛለህ ብዬ እንደዚህ እያደረኩ አንድ አድርጌ እንደዚህ ጀርባዬን ይህን ሁለት እንደዚህ እያደረኩኝ ነው። ልክ ሶስተኛው እንዲህ አድርጌ እንዲህ ምናምን ማድረግ ሲጀምር ከዚህ ጀምሮ እስከዚህ ድረስ በቃ ተቃጠልኩ ማለት ነው። ማለት ጀመርኩኝ ቤት ውስጥ ማለት ነው። አሬ ተቃጠልኩ በቃ። እነሱ መጥተው ምንድን ነው ተሯሩጦ መጡ። ቤተሰቡ ምንድን እጄም ቢነኩት ለእነሱ ምንም የሚሰማቸው ነገር የለም። እኔ ከዚህ እስከ ይሄን ደግሞ ወደ ታች እንደዚህ የሚገፋኝ ነገር አለ። ወገቤ ሊነቀል መሰለኝ። አረ በእግዚአብሔር በቃ እያለቀስኩኝ አረ ብቻ የመድኃኒዓለም ስራ አሁን ይሄ ዝም ብሎ ቢወራ ለሌሎች ዝም ብሎ ቀልድ ጨዋታ ሊመስል ይችላል። ለእኔ ግን life changing፣ ህይወቴን የእግዚአብሔርን ማዳን መጀመሪያ እቤት ውስጥ ነው ያየሁት። በስሙና screen፣ ቴሌቪዥን screen እንደዚህ ዳሰሽ መስቀሉን ማለት ነው። እግዚአብሔር አዳኝ ነው። ክርስቶስ መድኃኔዓለም አዳኝ ነው። ይሄን ሁሌ ለዘላለም እመሰክራለሁ። ከዛ እንዲህ ስል የለም ይሄ ወገቤን የሚያመኝ ነገር ማለት ነው። እንደዚህ ቁጭ አልኩኝ። አረ ወገቤን ለቀቀኝ ምናምን። እንግዲህ እነሱ አወጡኝ። እህቴ ለካ የእሳቸውን ትምህርት ስለምትከታተል እነሱ ያውቃሉ። አወጡና ጸበል አደረጉልኝ። ጸሎት ደግሞ የሚደረገውን መዝሙረ ዳዊት 91ን እስካሁን ድረስ በቃሌ ይዤ ምጸልየው እና መዝሙረ ዳዊት 23፣ 22፣ 23ን እግዚአብሔር እረኛዬ ነው የሚለውና በልዑል መጠጊያ የሚለው ያንን እየተጸለየ ይህን ተንፈስ አልኩኝ። ከዛ ሌላም ነገር ሌላ ቦታ ሄጄም የተፈጠረ ሌላ ነገር አለ። ብቻ በዛ ተጀመረ። ከዛ immediately እኚህ ሰውዬ ጋር ያችን በቴሌቪዥን ውስጥ ያየኋትን እዛ እሳቸው ፕሮግራም ላይ ያየኋት መፍትሄ የምትባል ልጅ ስልኳን ስላለኝ ደወልኩና እኔ በቃ መሄድ እፈልጋለሁ እኚህ ሰውዬ ጋር ምናምን አልኳት። እሷ ከመሄዴ በፊት ግን በቃ ንስሐ መግባት እፈልጋለሁ አልኩኝ። ንስሐ አባት ያስኩኝ፣ ንስሐ ገባሁ። በጣም በቃ ከዛ በኋላ ህዳር 5 ቀን ንስሐዬን ጨረስኩ። 2 ሳምንት የታዘልኝ የሚገርም ነው። ንስሐ አሁን ዝም ብሎ ሲባል እስከዛሬ የሚገባኝና ስታረጊው የሚለያይ ነገር ነው። በጣም በጣም የሚገርም ነው። ንስሐ ጥቅሙን ያደረገው ሰው ብቻ ነው የሚገባው። ከዛ ልክ ህዳር 6 የረር ስላሴ ቤተ ክርስቲያን ይዘውኝ ሄዱ። ቲጂ የምትባል አንድ የቶሮንቶ guest house ባለቤት የሆነች በጣም በቃ መወዳት አንዷ ትዝ የሚለኝ ኮብራ ላንድ ክሩዘር አላት። እዛ አስቀምጠውኝ half half ነው የሚሰማኝ። ወደ የረር ስላሴ ሲወስዱኝ መኪና ውስጥ ሆነን ወንድሜ ያለ ምናምን ወንድሞቼ ወይ አንዱ ወይ ሁለቱ መላክ ነበረ። ብቻ ሄድን። ድል አለ በስምህ የሚለው ድል አለ በስምህ የቅዱስ ሚካኤልን ስም እና ያ ነገር ድምፄ ላይ እስከ ጆሮዬ ላይ አለ። ብቻ እዛ ቤተክርስቲያን ውስጥ ስንገባ አገር ህዝብ ነው። ብቻ እዛ ጸበል ምናምን መቁጠሪያ ምናምን ፈነዳ ማለት ነው።
እኔ እንደውም አላምንም ማለት ወንድሜ ኖሮ ምናምን ቀርጾ ምናምን ያው ማምናቸው የራሴ ቤተሰቦች የሆኑ ሰዎች ምናምን ስላሉና ለእኔ miracle በቃ ማለት suddenly ያ ነገር ፈንድቶ ወጣ ማለት ነው። ገና የመጀመሪያው ቀን የሄድኩ ህዳር 6 ያለፈለፈውን ያልቀባጠረውን እርኩሱ መንፈስ አትጠይቂ። በነጋታው የሚገርመኝ ህዳር 7 ቀኑ 7 ነው። ቦታው ራሱ የስላሴ ነው። ስላሴ ደግሞ በ7 ነው። ዓመተ ምሕረቱ ደግሞ 2007 ነው። ብቻ የሰባት ቁጥር ደግሞ ሌላ ሚስጥር እዛ የስላሴዎች ቀን ትዝ የሚለኝ ነገር አሁን ስለ መፈወስ እንደው ለብዙዎች ምናልባት የሚጠቅም ነገር ካለው በእግዚአብሔር ስምና ኃይል የምነግራችሁ እዛ ሰባት ጊዜ ጮኸ ውጣ ተብሎ እንደዚህ እንደዚህ ሰባት ጊዜ ምናምን ብሎ ትዝ የሚለኝ በሰባተኛው ጮሆ እንትን እንደዚህ ከእግር ጥፍሬ ጀምሮ ተንበርክ እንዲህ የሆነ ኃይል የናጠኝ ሲወጣ ይታወቀኝ ነበር። ከዛ በሰባት ዝርር አልኩኝ ማለት ነው። ከዛ እንዲህ ቀና ብዬ ሳይ አዲስ ህይወት፣ አዲስ ዓለም አሁን completely ከዚህ በፊት ኖሬ የማላውቀው ማለት ነው። ከዛ ማአት ነገር በህይወቴ መከሰት ጀመረ ከዛን ቀን ጀምሮ ማለት ነው። በጣም ከሚገርመኝ እኔ እስካሁንም ለማንም አውርቼ የማላውቀው ከዛ በኋላ ሰዎች ለአንድ ሳምንት ያህል እስከ ህዳር ሚካኤል እስከ አመቱ ሚካኤል ድረስ ህዳር 7 በእግዚአብሔር ስምና ኃይል በቅዱሳኑ ስምና ኃይል ከተፈወስኩበት ቀን እኚህ ሰው ላይ አድሮ የእግዚአብሔር ቅዱስ መንፈስ ማለት ነው መምህር ግርማ ጋር ላይ እስከ ህዳር 12 ከዛም አልፎ ነበረ ይመስለኛል። አዲስ ነገር በህይወት ሰዎች ስጨብጣቸው ሁሉ መጮህ ይጀምራሉ። እኔንም ያቃጥለኛል እጄ በቃ ምን እንደሆነ አይገባኝም። ፊታቸው ላይ ምናምን የሚታየኝ ነገር ሁሉ በቃ ሰው ለካ ምናልባት ቅዱሳኖች ከዚህ ዓለም ጋር የማይኖሩበት ሚስጥር የሰው ልጅ ከኃጢአትና ከበሽታ ከህመም ከስቃይ ሲፈወስ በጣም ንጹሕና ቅዱስ ፍጡር መሆኑን ለአንድ ሳምንት ወይ ለምናምን አይቻለሁ። እግዚአብሔር በሚያውቀው ሌላ የሰው ልጅ ማለት ሌላ ፍጡር እንደሆንን የኃጢአታችን የክፋት የዚህ ዓለም ቆሻሻ ተደራርቦ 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 ተከምሮብን ነው እንጂ የሰው ልጅ ንጹሕ ፍጡር ከኃጢአት ከህመም ከስቃይ ከበሽታ ተፈውሶ በእግዚአብሔር ስምና ኃይል እንትን ሲል ያለው ውስጣችን ፈጣሪ የሰጠን ወይ built-in ያደረገው ነገር ሌላ ሌላ። ከዛ ከሰው ጋር መገናኘት አቆምኩ። ከዛ በኋላ በቃ ስልካቸውን ሰጥተውኝ ስለነበረ መምህር ደውዬ አላቅማ እንዴት እንደሚጸለይ እንዴት መደረግ እንዳለበት ምናምን እንደ እንስሳ ነበር ምኖረው። Of course አንዳንዴ ጸልያለሁ ቤተክርስቲያን ምናምን። ከዛ በኋላ ጸሎት ቦታ እንዴት ማዘጋጀት እንዳለብኝ፣ እንዴት መጸለይ፣ እንዴት መስገድ እንዳለብኝ አሁን ረስቸው እንኳን ሌሊት ወይ ሳልጸልይና ሳልሰግድ ከቤት አልወጣም። ተአምር ቢፈጥር ሳልጸልይና ሳልሰግድ ረስቸው ደክሞኝ እንኳን ብተኛ ራሱ ይቀሰቅሰኛል። አሁን ጥቅሙን አየሁት፣ አወቅኩት። በቃ ከእግዚአብሔር ጋር መኖር፣ በጸሎት በስርዓት መኖር፣ ለዛውም እንደኔ አይነት ኃጢአተኛ ቆሻሻ ሰው ሁልጊዜ እግዚአብሔር ፊት ከእሱ ጋር ሳትገናኝ ምንም ነገር መስራትም ማቀድም ማሰብም ከንቱ መሆኑን ከዛ በኋላ በትንሽ ልፋትና ድካም ነገሮች ሁሉ እንዴት በእግዚአብሔር ስምና ኃይል ተስተካክሎ እንደምትኖሪ ስለምንም ነገር የማይሞቅሽ የማይበርድሽ፣ በቃ እግዚአብሔርን የያዘ ሰው በምንም ነገር አይጨነቅም፣ አይደነግጥም። የሚያሳዝነኝ ይልቁንስ ዓለምና ሌላው እየሆነ ባለው ነገር አዝናለሁ፣ ከፋለሁ፣ የምችለውን ለማምጣት ለውጥ እጥራለሁ፣ እሞክራለሁ። ቅዱሱ መንፈስ ውስጣችን ሲኖርና እሱ ሳይኖር ሲቀር የምናስበው የምንነጋገረውና የምንሰራቸው ነገሮች ምን እንደሆኑ በደንብ ተለይቶልናል። ግልጽ ነው። አሁን ምንም አዲስ ነገር የለም የሚባለው ነገር ከሰማይ በታች ግልጽ ነው። የእግዚአብሔርን ስምና ኃይል እኚህ ሰው እግዚአብሔር እድሜ ይስጣቸው። እግዚአብሔር ለእኔ እሳቸው ላይ አድሮ ያደረገውን ለሰው ልጆች ሁሉ ያድርግ። እግዚአብሔር በውስጣችን በዘር የመጣውን ኃጢአት፣ በራሳችን ጥፋትና ድካም፣ ሌሎች በእኛ ላይ ደግሞ በማወቅም ባለማወቅም ባደረጉብን ነገር የሚመጡትን ክፉ ነገሮች ሁሉ ፈጣሪ የያዝልን። እኚህን ሰው ደግሞ እሳቸው ላይ አድሮ እየሰራ ያለውን እግዚአብሔር መንፈስ ቅዱስ ለሌሎች ሁሉ እንዲደርስ እግዚአብሔርን ወደ ማወቅ፣ ወደ መጸለይ፣ መስገድ፣ በስሙና በኃይሉ ተጠቃሚ እንድንሆን እሱ ይርዳን። የሁሉ ደግሞ የሚገኘው ያው በእውቀት አይደለም፣ በእምነት ነው። እንግዲህ እነዚህ ሶስት ሰዎች፣ እነዚህኛዎቹ በጥበባዊ መንገድ ህይወቴ ውስጥ በሙያዬ ነው። ይሄኛው ደግሞ በመንፈሳዊ ህይወት በተቻለ መጠን እግዚአብሔር መምሰል ወይም እግዚአብሔር የሚወዳቸውን ነገሮች በቀን ተቀን ልምምድ ህይወት ውስጥ እንድናደርግ ምክንያት የሆኑኝ አባት ስለሆኑ እንደዛ በጣም የሚያስጠሉኝ አሁን ሳስበው ለራሴ ያስቀኛል። ምክንያቱም በፊት የነበረኝ ለሳቸው ነገር።